ቆይተዋል። ለበርካታ ጊዜ ቆይተዋል። በዛ ውስጥ ውሃ ጠፋ፣ እጃቸው ላይ ያለ አለቀ፣ ምግብ ቀነሰ፣ ሰሃባው ተራበ፣ ውሃ ተጠማ። በዚህ ላይ የአረቢያ ምድር ነው። ፀሐዩን ታቁታላችሁ፣ ሐሩሩን ታቁታላችሁ። ምድረ በዳ ነው። አቧራና አሸዋ የሚታይበት አገር ላይ ነው ያሉት። ያኔ ውሃ ሲጠሙ ሰሃባው ባልደረቦቻቸው አቤቱታ አቀረቡ። የአላህ መልእክተኛ ውሃ አጣነ። ነቢዩም ዓለይሂ ሰላቱ ወሰላም እጃቸው ላይ በነበረ ውሃ እጃቸውን ታጠቡና አላህን ለመኑ። የቁል አላህን አወሱ፣ አላህን አመሰገኑ፣ እጃቸውን ዘረጉ። እያየን ይላል እያየን እጃቸው ላይ ምንጭ መፍለቅ ጀመረ ይላል። አላሁ አክበር። ሰሃባው ሰራዊቱ ዙሪያቸው ነው ያለ። የጭንቅ ወቅት ነው። ውሃ ጠምቷቸዋል። ችግር ውስጥ ነው ያሉት። ሰሃባው እየመጣነ ባልደረባው ሁሉ የእሳቸው ሁሉም ሰራዊቱ እየመጣ ከፈለው በቃው ይሞላል፣ ሌላው ይጠጣል፣ ከፈለው ለግመሎቹ ውሃ ይወስዳል፣ እቃዎቻቸውን ይሞላሉ። ከእጃቸው ላይ ውሃን አላህ እንደ ምንጭ ማፍለቅ ጀመረ። አላሁ አክበር። ሰሃቦቹ ይሄን አዩ። ለነቢያቸው ያላቸው እርግጠኝነት ጨመረ። ሁሉም ከዚህ ውሃ ጠጡ፣ ግመሎቻቸውን አጠጡ፣ ታጠቡ፣ ውዱ አደረጉበት፣ ሁሉን ነገር አደረጉ። እጃቸው ላይ በሚፈልቅ ውሃ ያ ሁሉ ሰራዊት ይሄን ምንጭ ከእጃቸው ላይ ሲፈስ ይመለከታል። ከእጃቸው እየቀዳ እንስራውን ይሞላል። ከእጃቸው እየቀዳ ግመሉን ያጠጣል። እዚህ ጋር የሚፈስ ትልቅ ዥረት ወንዝ የሚመስል ምንጭ ውሃ አለ። ይህ ተአምር በርካታ ነገር ያስተምረናል። የመጀመሪያው አላህ ስብሓነሁ ወተዓላ ለእኔ የተከበሩ ነቢይ በእጃቸው ላይ እንዲከሰት የፈቀደውን ተአምር እንመለከታለን። አንደኛው።